ዛሬ በአርሰናል ቤት ውስጥ በሰፊው ሲወሩ ከነበሩ መረጃዎች መሀል አዲሱን የ sporting director የመሾሙ ሂደት ጉዳይ ነው። በተለይ ታማኙ የመረጃ ምንጭ የምንለው ፋብሪዚዮ ሮማኖ የዚህን ሰው ስም አሁን ከአርሰናል ጋር በጥብቁ አቆራኝቶት ውሏል። ስለዚህም ምን ተባለ ስለ አንድሪያ ቤርታ የሚለውን አብረን የምንመለከተው ይሆናል ማለት ነው። ለማንኛውም ግን አምስት እጩዎች እንደነበሩ ከዚህ በፊት ነግሬያችሁ ነበረ። ከአርሰናል ስም ጋር በተያያዘ እንደነ ኦላቢ፣ እንደነ ጄሰን አይቶ ራሱ ወይም ደግሞ የኤዱ ምክትል የነበረው ሰው ማለት ነው። አሁን ደግሞ እንዲሁ አንድሪያ ቤርታ፣ ዳን አሽዎርዝ እነዚህ ከጠቀስኩላችሁ ስሞች መሃል ዋነኞቹ ናቸው። ከዛ ባለፈ ግን አሁን ደግሞ በአትሌቲኮ ቤት ውስጥ ሲሰራ የነበረውና እንዲሁ አንድሪያ ቤርታ ትልልቅ ዝውውሮችን የፈጸመው ሰው የበለጠ ዛሬ ከአርሰናል ጋር ጥብቅ ግንኙነት እንዳለውና ምናልባትም የሚመረጠው ከሌሎቹ በላቀ መልኩ ይሄ ሰው ለዝውውሩ ቅርብ እንደሆነ ዛሬ ሲዘገብ ነበረ። በተለይ ደግሞ አርሰናል ተጫዋቾችን ከማዛወሩ በፊት ለኤዱ ጋስፐር ምትክ ሆኖ የሚሾመው ሰው ይሄንን ነው ይለናል ፋብሪዚዮ ሮማኖ። ለማንኛውም ግን አሁን ላይ አርሰናል አዲስ የ sporting director የመቅጠሩን ሂደት መጀመሪያ ያስቀደመ ይመስላል። የአትሌቲኮ sporting director ጥሩ የሚባሉ ዝውውሮችንም የፈጸመ ሰው መሆኑን ተከትሎ የበለጠ ከስፔኑ ታላቅ ክለብ እንደመምጣቱ አሁን ደግሞ ወደ ሌላኛው የእንግሊዝ ታላቅ ክለብ ነው የሚመጣው ማለት ነው። ከአትሌቲኮ ደ ማድሪድ ወደ አርሰናል ሰሜን ለንደን። 53 ዓመቱ ነው አንድሪያ ቤርታ። ወደ 5 ዓመት ገደማ በአትሌቲኮ ቤት ውስጥ ደግሞ እንዲሁ ቆይቷል። በ technical director ነትም ሚና ሰርቷል። ከዛ ባለፈ ደግሞ እንዲሁ በ sporting director ነት ሚና ሰርቷል። በ technical director ነት ሚናም ሆኖ ያዛወራቸው ዝውውሮች አሉ፣ የምንመለከታቸው ይሆናል። ለማንኛውም ግን 52 ፊርማዎችን ከዚህ በፊት አድርጓል ተብሎ ይጠቀስለታል። ወደ 828 ሚሊዮን ዩሮዎችን ያስወጡ ዝውውሮች ማለት ነው። ለምሳሌ ሮድሪን እንዲሁ ያዛወረው ይሄ ሰው ነበር። ያው በእርግጥ ሮድሪ በአትሌቲኮ ቤት ውስጥ እንደውም በ physical strength የተነሳ አትመጥንም ተብሎ ከአካዳሚው የተገለለ የነበረ ተጫዋች ቢሆንም በኋላ ላይ ግን ደግሞ መልሶ ያመጣው እሱ ነው ይባላል። ለማንኛውም ሌሎች ፊርማዎችም አሉት። ለምሳሌ ዴቪድ ቪያን እንዲሁ በ technical director ነቱ ጊዜ ነበረ ማምጣት የቻለው። ሉዊስ ሱዋሬዝ፣ እንደነ ዣን ኦብላክ እነዚህ ዝውውሮቹ በ technical director ነት ሚናው ነው፣ ግሪዝማንንም ጭምር ማለት ነው። እና የዛኔ sporting director ሳይሆን በፊት ነበረ። ሌላኛው በጣም የሚገርመው ነገር ይሄ ሰው ማንም ያልተመለከተውን ግን ደግሞ ዛሬ በሊቨርፑል ቤት ትልቅ ሚና እየሰጠ የሚገኘውን፣ ምንም ያህል እንኳን የተጠበቀውን ያህል ባይሆንም እያልኩኝ ነው፣ ግን ዲኦጎ ዦታን እሱ ነበረ በልጅነቱ በ19 ዓመቱ ተመልክቶት ማምጣት የቻለው። ዲያጎ ኮስታ፣ ትሪፔ፣ ማርኮስ ሊዮሬንቴ፣ ከዛ ባለፈ ሌኖርማን፣ እንዲሁ ስቴፋን ሳቪች አብዛኞቹ የአትሌቲኮ ተጫዋቾች በሱ ስር የመጡ ናቸው። እንደነ ማሪዮ ሄርሞሶ፣ እንደነ ሮድሪጎ ዴ ፖል፣ ኮኖር ጋላገር ከቼልሲን አሁን በአዲሱ የዝውውር ሂደቱ ማለት ነው። እንደነ አንሄል ኮሪያ፣ እንደነ ማንዙኪች፣ እንደነ ራውል ሂሜኔዝ አይነቱን ዝውውሮች፣ አልቫሮ ሞራታ፣ ጁሊያን አልቫሬዝ፣ ማቲያስ ኩኛ በተለይ አሁን ላይ አርሰናል በእጅጉ የሚፈልገው አይነት ተጫዋች ነው ከወልቭስ ቤት ውስጥ ይህንን አይነት ዝውውር መፈጸም የቻለ ሰው ነው አንድሪያ ቤርታ። ለማንኛውም ግን sport director ከመሆኑ አስቀድሞ ቢያንስ እነዚህን ዝውውሮች መፈጸም የቻለበት ሂደት አለ። እሱ በክለቡ ዳይሬክተር ከሆነ በኋላ አትሌቲኮ ደ ማድሪድ አንድ ኮፓ ዴላሬን ማሸነፍ ችሏል በ2013። እንዲሁ 2 ዓመት የዋንጫ ተፎካካሪ መሆን ችሏል በ2013 14 የውድድር ዘመን እና 2021 2020 የውድድር ዘመን ላይ። ከዛ ባለፈ የስፔን ሱፐር ካፕ እንዲሁ ማሸነፍ ችሏል በ2014። አንድ ኤሮፓ ሊግ እንዲሁ በ2017 18 እሱ ባመጣቸው ተጫዋቾች ያሸነፉበት ሁናቴ አለ። እንዲሁ የዩኤፋ ሱፐር ካፕንም በ2018 ላይ ማሸነፍ ችሏል። እና እንግዲህ እንዳልኳችሁ ትልልቅ ዝውውሮችን የፈጸመ ሰው እንደመሆኑ አትሌቲኮ ማድሪድ ቪላን በ2013 ክረምት ላይ በ5.1 ሚሊዮን ዩሮ ነበረ የገዛው ማለት ነው። እና የዛን ሰዓት ባርሴሎና አግሎት ነበር ይሄን ተጫዋች፣ በባርሳ ተቀባይነት ካጣ በኋላ ነበረ ይሄ ሰው ያመጣው። ነገር ግን ደግሞ እሱ ካመጣው በኋላ ከዲያጎ ኮስታ ጋር ምርጡን ጥምረት ፈጥሮ ነው እንግዲህ በ2013 14 የውድድር ዘመን ላይ አትሌቲኮ ባርሴሎናን እና እንዲሁ ሪያል ማድሪድን በማሸነፍ ከ1996 በኋላ ለመጀመሪያ ጊዜ የስፔን ሻምፒዮን ሲሆን 13 የላሊጋ ግቦችን ያስቆጠረ ተጫዋች ያደረገው ይሄ ሰው ነው ማለት ነው። ከዛ ባለፈ ቲቦ ኮርቶዋ እንዲሁ ወደ ቼልሲ ከሄደ በኋላ የእሱን ምትክ ያመጣው ያን ኦብላክን ያመጣው ይሄ ሰው ነው። ያን ኦብላክ እንግዲህ ከቤኔፊካ በ16 ሚሊዮን ዩሮ ነበረ መቀላቀል የቻለው። በርካታ ትልልቅ የሻምፒዮንስ ሊግ እና እንዲሁ የትልልቅ ጨዋታዎች ምሽት እንደነ ኤል ክላሲኮ አይነት ጨዋታዎች፣ ለምሳሌ ሪያል ማድሪድ፣ በእርግጥ የሪያል ማድሪድ እና የባርሴሎናን ጨዋታ አያክል ይሆናል፣ ግን ደግሞ የአትሌቲኮ እና የባርሳ፣ የአትሌቲኮ እና የሪያል ማድሪድ ጨዋታዎች ይታወቃሉ አይደል? በጣም ምርጦቹ ጨዋታዎች ናቸው። ከዛ ባለፈ ራሱ አትሌቲኮ ማድሪድ ትልልቅ ጨዋታዎች ይገጥሙታል። በሻምፒዮንስ ሊግ ምሽቱም ይሁን በራሱ በላሊጋውም ጨዋታ ላይ ይሁን ትልልቅ ጨዋታዎች በሚገጥሙበት ሰዓት የመጀመሪያው ተመራጭ ያን ኦብላክን እና በእንደዚህ አይነት ምሽቶች ሳይቀር፣ በእንደዚህ አይነት ግጥሚያዎች ሳይቀር ተመራጩ ግብ ጠባቂና ትልልቅ ጨዋታዎችን የማሳለፍ ልምድ ያለውን ግብ ጠባቂ ማምጣት ችሏል ማለት ነው እና ኮርቶዋን የተካ ማለት ነው። ከዛ ባለፈ በ2014 ደግሞ እንዲሁም ግሪዝማንን ከሪያል ሶሴዳድ ነው ማምጣት የቻለው። በ30 ሚሊዮን ዩሮ ነበረ ማስፈረም የቻለው። እንዲሁ ከጊዜ ወደ ጊዜ እድገትን እያሳየ የመጣ ተጫዋች ነበረ ግሪዝማን። በጣም የሚገርመው ደግሞ ምንድን ነው? Plus አለው። Plus ምንድን ነው? ለባርሳ ሲሸጠው በ90 ሚሊየን ዩሮ ያህል ትርፍ እንዲያገኝበት አድርጓል ማለት ነው። 30 ሚሊዮን ዩሮ ገዛ፣ 120 ሚሊዮን ዩሮ ደግሞ ባርሳ ውል ማፍረሻውን ከፍሎ ነበር የወሰደው። ያ ማለት 90 ሚሊዮን ዩሮ ንጹህ ትርፍ ማግኘት ችሏል ማለት ነው። የሚገርመው ደግሞ ያንን ገንዘብ እንኳን አግኝቶ በድጋሜ ደግሞ በ20 ሚሊዮን ዩሮ በድጋሜ ቋሚ አድርጎ አስፈርሞታል። በእርግጥ በውሰት ኋላ ላይ ቢያመጣውም አትሌቲኮ ግን ደግሞ በቋሚነትም መልሶ ልጁን ማግኘት ችሏል ማለት ነው። እና እንደዚህ አይነት ቁማሮችን ማሸነፍ የሚችል አይነት ሰው ነው ማለት ነው አርሰናሎች ሊቀጥሩ የተሰናዱት። ይሄ ለደጋፊው መልካም ዜና ይመስላል። በእርግጥ እንደነ ዳን አሽዎርዝ አይነቱንም ሰው ካሰብን በጣም ትልልቅ ምርጥ ዝውውሮችን የፈጸሙ ሰው ናቸው። በቅርቡ በማንቸስተር ዩናይትድ ቤት ውስጥም ቢሆን ይሄንን አድርገው ሊሆን ይችላል። በተለይ ማን ዩናይትድ ከገባበት ፋይናንስም ችግር አንጻር ያን ያህል የሚባሉ ባይሆንም ግን ጥሩ ዝውውሮችን ያደረጉበትን ሁናቴ እናስታውሳለን። ግን ደግሞ አንድሪያ ቤርታም ቢሆን በአትሌቲኮ ቤት ውስጥ ቀላል ስራን አይደለም እየሰራ የሚገኘው ማለት ነው። ከዛ ባለፈ እንዲሁ አትሌቲኮ በ2015 ኒኮላስ ጋይታንን ከቤኔፊካ ማምጣት ይፈልግ ነበረ፣ ግን ማስፈረም አልቻለም እና ያንን ተጫዋች ደግሞ የሚፈልገው ዲያጎ ሲሞኔ ነበረ። እሱና እሱም ብቻ ነበር። ነገር ግን ደግሞ አንድሪያ ቤርታ አንድ ጠረጴዛው ላይ የሚመለከተው የሚከታተለው ኮንትራት ነበር። እሱም ማን ነው? ያኒክ ካራስኮ። ያኒክ ካራስኮን በምትኩ አዛወረና ከሞናኮ በ20 ሚሊየን ዩሮ ውል መስማማት ቻለ። በወቅቱ ሲሞኔ ትኩረቱ ጋይታ ላይ የነበረ ቢሆንም ደግሞ ጥሩ መተኪያ እንዳመጣለት እሙን ነው። ያም አስደናቂ ስራ እንደሆነ በአትሌቲኮ ሰዎች ዘንድ ይመሰከርለታል። ከዛ ባለፈ እንዳልኳችሁ ዲዮጎ ዦታን ከፓኮ ፌሬራ በ7 ሚሊዮን ዩሮ አምጥቶ ለአትሌቲኮ ምንም ያህል እንኳን አይጫወት እንጂ ለወልቭስ ደግሞ በ14 ሚሊዮን ዩሮ ነበረ መሸጥ የቻለው። አሁን ላይ በእርግጥ ጉዳት እየተፈታተነው በቦታው ላይ መፎካከር በጣም እየገጠመው ሊሆን ይችላል። ግን አሁንም ቢሆን እኮ ዲዮጎ ዦታ ሊቨርፑል ቤት ለምን እንደመጣ እናውቃለን። ውጤት ሲቀይር እናውቃለን። ምርጡ ተመራጫቸው ነው አይደለ? በወልቭስ ቤት ድንቅ አፈጻጸም ባይኖር ኖሮ በሊቨርፑል ቤት ተመራጭ አይሆንም ነበር። ምክንያቱም ሊቨርፑል እንዴት ተጫዋቾችን እንደሚመለምል ስለምናቅ ማለት ነው። ስለማይችል አይደለም ማለት ነው አይደል? ወደ ሊቨርፑል ቤት የመጣው። ሊቨርፑል ቤት በእርግጥ ነገሮች አልጋ ባልጋ አልሆኑለት ሊሆን ይችላል እንጂ በጣም ምርጡ ዝውውር ነው ለእኔ የዲያጎ ዦታ ዝውውር። Anyways ግን ዲዮጎ ዦታን ገና በ19 ዓመቱ የተመለከተው ይሄ ሰው ነበረ። ሮድሪ ወደ አትሌቲኮ ማድሪድ አካዳሚ መጥቶ እንዳልኳችሁ በ2013 በአካላዊ ጥንካሬ የተነሳ ነበረ ወደ ቪላሪያል የሄደው። ነገር ግን ደግሞ አንድሪያ ቤርታ በ2018 ክረምት ላይ አማካዩን ወደ ክለቡ የመጀመሪያ አሰላለፍ ውስጥ በ20 ሚሊዮን ዩሮ እና በተጨማሪ 5 ሚሊዮን ዩሮ add-ons ከፍሎ ነው ማምጣት የቻለው። አሁን ሲቲ ምን አይነት ተጫዋች ተጎድሎበት እንዲህ እየተውሸለሸለ እንዳለ እናውቃለን አይደል? የሮድሪ ቦታ እስካሁን እኮ አልተተካም። ሮድሪን ጭምር የመለሰ ሰው ነው ማለት ነው የሚመጣው። ከዛ ባለፈ በመጀመሪያው የዩኤፋ ሱፐር ካፕን ሲያሸንፍ በ2018 1934 የላሊጋ ጨዋታዎችን አድርጎ በስፔን ከፍተኛ ሊግ ሁለተኛ ሆኖ ያጠናቀቀበት የውድድር ዘመን ይጠቀስለታል እና ባሳየው ድንቅ ብቃት የተነሳም ነው በ62.8 ሚሊየን ፓውንድ ያህል ሲቲ ውል አፍርሶ ይህንን ተጫዋች ሊወስድ የቻለው ማለት ነው ሮድሪን። እና አንድሪያ ቤርታ ቀላል ሰው አይደለም የሚባለው በዚህም የተነሳ ነው። ለማንኛውም ግን የአንድሪያ ቤርታ ትልልቅ ዝውውሮችን የሚመለከት ደግሞ ሌላ ቪዲዮ እንዲሁ ምሰራላችሁ ይሆናል ማለት ነው። ከዚህ ቪዲዮ በመቀጠል እናንተ follow በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።